ሰላምታችን በያላችሁበት ድረስ የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ከዚህ ሰዓት ጀምሮ ወደ እናንተ እናደርሳለን። ከዜናዎቹ ጋር ተመስገን አሰፋ አብሬያችሁ ቆያለሁ። በደሴ ከተማ እየተተገበረ ያለው የከንቲባ ችሎት የፍትህ ተደራሽነትን በማረጋገጥ በኩል ከፍተኛ ሚና እንዳለው የአማራ ክልል የመንግስት ኮሚኒኬሽን ቢሮ ምክትል ኃላፊ ወንዶሰን ለገሰ ተናገሩ። የከንቲባ ችሎት በተሞክሮነት ተወስዶ በሌሎች የክልሉ ከተሞች ቢተገበር እያጋጠሙ ላሉ የመልካም አስተዳደር ችግሮች እልባት ለመስጠት እንደሚያስችልም ተጠቁሟል። አሊመር ተጨማሪውን አዘጋጅቷል።
ከአማራ ክልል የተለያዩ ቢሮዎች የተውጣጡ የሕዝብ ግንኙነት ኃላፊዎችና የክልሉ ኮሚኒኬሽን ቢሮ ምክትል ኃላፊዎች በደሴ ከተማ ከ2 ዓመት በፊት የተጀመረውን የከንቲባ ችሎት ታድመዋል። ችሎቱ የከተማዋን ነዋሪዎች ጥያቄ በፍጥነት ለመመለስና የፍትህ ተደራሽነትን ለማረጋገጥ ከፍተኛ ሚና ያለው ሆኖ እንዳገኙትም ነው ለአማራ ሚዲያ ኮርፖሬሽን የተናገሩት።
ደሴ ላይ ጥሩ የሚያስቀናው ነገር ለአማራ ክልል ሁሉም ከተሞች ተሞክሮ ሊሆን የሚችል ነገር ያየነው የከንቲባ ችሎት የሚባልን አይተናል። እውነት ለመናገር ከንቲባ ችሎት ማለት የድሆችን እንባ፣ እኛም የችሎቱ ተሳታፊ ሆነን አይተናል። የድሆችን እንባ የሚያብስ፣ ያልተመለሰላቸው በዚህ ቀን ተቀምጣ በዚህን ቀን ካልተመለሰልህ ተመልሰህና ተብሎ ችሎቱ ላይ የሚነገረውን ወስዶ የሚመለከተው አካል እንደየዘርፉ እንደየስራ ባህሪው እንዲመልስ ሪፖርት እንዲያደርግ ተቀምጦ በወቅቱ ያንን ችግር ፈቶ የማይመጣ አመራር የሚመለከተው አካል ካልፈታ ደግሞ ተጠያቂ የሚሆንበት፣ ደግሞ መጥቶ አቤቱታ የሚያቀርብበት አሰራር እንዳለ አይተናል።
እዛው ችግራቸውን ገልጸው እዛው ችግራቸው ተሰምቶ እዛው ላይ መፍትሄ የሚገኝበት፣ ችግሩን አጋርቶ ለችግሩ መፍትሄ የሚሰጥበት ሁኔታ የተመቻቸበትና የሚያስደምም ነገር ነው ያየነው። ከንቲባ የሚፈታበትን አግባብ እጅግ አድንቀናል ማለት ነው።
ከተማ ላይ ሄደህ ከተማ ማዘጋጃ ቤታዊ አገልግሎት ለማግኘት፣ የመሬት አገልግሎት ለማግኘት፣ የመታወቂያ አገልግሎት ለማግኘት ጥናት ብታደርግ በክልል ከተሞች አንድ አመት 2 አመት የሚመላለስ ዜጋ አለን። በእኛ ክልል በእኛ ታሪክ አሁን እኛም በምንመራው በምናስተዳድረው አካባቢ ማለት ነው። እና ደሴ ይሄንን ታሪክ ቀይሯል። ታዲያ ይሄ ያስቀናል ያልኩ ለዛ ነው። ያስቀናል። ይህንን በተጨባጭ እያየን ነው። ማንኛውም ባለጉዳይ ለምንድን ነው ከሁለት ከሶስት ጊዜ በላይ የተመላለሰ የሚለው ተጠያቂነትን እያመጣ ነው ደሴ ከተማ ላይ። ሌሎች አካባቢ ላይ ደግሞ ይሄ በብዛት አታይም። ይሄ በራሱ የሚያስቀና ነው።
በከንቲባ ችሎት ቆይታችን ፍትህ በደሴ ከተማ ምን ያክል እየሰፈነ እንደሆነ፣ ምን ያህል ድሃዎቹ ድጋፍ ያጡት ሀብታቸውን ያጡት አካላት ፊት ለፊት ቀርበው ፍትህ በባለድርሻ አካላት ምላሽ እየተሰጣቸው ውሳኔ እየተሰጣቸው እንደሚሄዱ የተመለከትንበት ነው። ይሄ ህዝባችን የተጠማው ግን ደግሞ በደሴ ከተማ የከንቲባ ችሎት ሲረጋገጥ በአይናችን ያየንበት ነው።
በዛሬ ጉብኝታችን አንደኛ ፍትህ እግር አውጥቶ በዚህ በደሴ ከተማ ሲጓዝ ተመልክተናል። ከንቲባው የከንቲባ ችሎት አቋቁመው ውሳኔ በህዝብ ፊት የሰጡበትን ሁኔታ ተመልክቻለሁ። ይሄ ትልቅ ነገር ነው።
የከንቲባ ችሎት የከተማ አስተዳደሩን ህዝብና መንግስትን በማቀራረብ የማይተካ ሚና ተጫውቷል ያሉት የደሴ ከተማ ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ አሰራርና መመሪያ ወጥቶለት በክልል ደረጃ እንዲተገበርም ምክረ ሀሳባቸውን አቅርበዋል።
ከምንም በላይ ሰው ፍትህ ይፈልጋል። ፍትህ ይፈልጋል። ከፍትህ በላይ ትልቅ ነገር የለም። ስለዚህ ህዝቡን ለማዳመጥ፣ የተቀሙ ወገኖችን እንባቸውን ለማበስ ይህን ስራ መስራት ከጀመርን እንደ ከተማ 2 ዓመት አልፎናል። አሁን ለ90 ጊዜ ነው፣ 90ኛ ነው ዛሬ ያካሄድ ነው። በዚህ ውስጥ 2858 የሚሆኑ ዜጎች እንባቸው ታብሶላቸዋል። ይሄ አሰራር ይሄ ፍልስፍና በክልሉ ዘንድ በክልሉ አመራር በኩል ተቀባይነት አግኝቶ መንግስታዊ እውቅና አግኝቶ አሰራርና መመሪያ ተበጅቶለት በየከተሞቹ እንዲወርድ እንፈልጋለን። ስለዚህ ይሄ ስራ መሬት ላይ ተግብሮ ደሴ ላይ ውጤታማ የሆነ ስራ ስለሆነ በሌሎችም ዘንድ ቢተገበር የሚል ምክረ ሀሳብ አለኝ።
የከንቲባ ችሎት በተሞክሮነት ተወስዶ በሌሎች የክልሉ ከተሞች ቢተገበር እያጋጠሙ ላሉ የመልካም አስተዳደር ችግሮች እልባት ለመስጠት እንደሚያስችልም በችሎቱ የታደሙ የተለያዩ የክልል ቢሮ የሕዝብ ግንኙነት ኃላፊዎችና ባለድርሻ አካላት ገልጸዋል።
ከደሴ ከተማ ሁሉም ከተሞቻችን ትልልቅ በተለይ እነዚህ ሜትሮፖሊታን የሚባሉት ከተሞች መውሰድ አለባቸው። ይህንን ወደ ሁሉም የክልል ቢሮዎች ወደ ሁሉም የክልሉ ከተሞች ወስደን ከተገበርነው ክልላችን ባንዴ አሁን ከገባንበት ችግር መውጣት እንችላለን።
እኔ ሁሉም ከተሞቻችን ከደሴ የከንቲባ ችሎት ትምህርት መውሰድ አለባቸው ነው። ችግር የሚፈታላቸው ሰዎች ፍጹም ምስኪኖች መሄጃ የሌላቸው መሆናቸው በጣም ያስደስታል። ከዚህ በላይ ደስታ የለም።
የከንቲባ ችሎት የከተማውን እድገት የሚያፋጥን ነው። ደስተኛ ማህበረሰብ፣ በአገልግሎት የረካ ማህበረሰብ የከተማውን እድገት ይፈልጋል፣ ተባባሪ ይሆናል እና የህዝቡን ህይወት የሚያሻሽል የከተማውን እድገት የሚያፋጥን ሆኖ ነው ያገኘሁት።
የመስኖ ልማት ውጤታማ እያደረጋቸው መሆኑን የቆቦ ከተማ አርሶ አደሮች ገለጹ። በሁለተኛ ዙር መስኖ ከ18 ሺህ ኩንታል በላይ ምርት ለመሰብሰብ አቅዶ እየሰራ መሆኑን የቆቦ ከተማ ግብርና ጽሕፈት ቤት አስታውቋል። ካሳሁን ኃይለ ሚካኤል።
ወጣት አበራ መኮንን የቆቦ ከተማ ነዋሪ ሲሆን በግብርና ስራ ህይወቱን ይመራል። ወጣት አበራ የራሱ እርሻ ባይኖረውም የሌሎች አርሶ አደሮችን መሬት እየተጋዛ በማረስ በዓመት 3 ጊዜ ያመርታል።
ይሄ የምታየው የተተከለው ነው። አሁን ይሄ ሶስት እንግዲህ ከመኸር ጨምሮ ሶስተኛው ማለት ነው። ያለማሁት ከ1 ሄክታር በላይ ሽንኩርት ነው። አሁን ይሄ ጠቅላላ ይሄ ሁለት ጥንድ ነው፣ ያም የሁለት ጥንድ ነው። ይሄ ጥንድ ካርፋጅ ነው። ከ1 ሄክታር እና የጥንድ አካባቢ ወደ 5 ጥማድ ይሆናል የሚል እንትን ያለኝ። ከዛ ከሁለት ጥንድ ጨምር የሚያደርግ ማሾ፣ ከዛ ወደ አማዶ የጥንድ የሁለት ጥንድ የሚያደርግ በቆሎ እስከ 500 ኩንታል ይወጣን የሚል ግምት አለን። ሰላም ከሆነና ገበያ ከሰጠነ ይለውጠናል የሚል ግምት አለን።
እንደ ወጣት አበራ ሁሉ ሌሎች የቆቦ ከተማ አርሶ አደሮችም ከመኸር ምርት በኋላ ሁለተኛ ዙር መስኖ እያለሙ እንደሆነ ነግረውናል።
በቆሎ አሁን ሶስተኛ ዙር ምርቴ ነው። አዎ፣ ሶስተኛ ዙር ምርቴ ነው። ያው የጥንድ አለኝ በቆሎ። ግብአት በጣም የሚያስፈልገው ነው። በቆሎ በመስመር ነው የሚዘራው። በዛ ላይ ኮሰላው ቢያንስ እስከ 10 ኩንታል አመርታለሁ ብዬ አስባለሁ።
የመጀመሪያው በዝናብ ተጠቅመን ነበረ። አሁን ሁለቱን ግን ያው በመስኖ ነው። በርበሬ አለኝ፣ ሽንኩርትም አሁን ነቅያለሁ፣ ያልተነቀለም አለኝ። ግን እንግዲህ እንደው በኩንታል ያው ከጥንዱ በሬ ያው እስከ 15 ኩንታል እጠብቃለሁኝ። ግን ከዛም በላይ ሽንኩርት ያው ነቅለናል። ያው የገበያው ሁኔታ ከሰጠን በጣም ጥሩ እቀይራለሁ ብዬ እወስናለሁ። ከጥንዱ በሬ ያው እስከ 50 ኮሲስ ድረስ ተኮስሷል።
የአርሶ አደሩ የመስኖ አጠቃቀምና ተነሳሽነት ማደጉን የገለጹት በቆቦ ከተማ አስተዳደር ግብርና ጽሕፈት ቤት የኤክስቴንሽን ቡድን መሪ አቶ ላቀው ገብሬ በየደረጃ ያሉ የግብርና ባለሙያዎችን ምርትን ለማሳደግ የሚያስችል ሙያዊ ድጋፍ እያደረጉ መሆኑን ገልጸዋል።
የቀበሌ ባለሙያዎች ከፍተኛውን ድርሻ ይይዛሉ። በየወቅቱ የየዕለት ክትትልና ድጋፍ አለ። የወረዳ ባለሙያዎችም በዚሁ መልኩ ፕሮግራም አወጥተው በጋራ የሚሰሩበትና የሚደገፉበት ሁኔታ ነው ያለው። እንደ ወረዳም በወር አንድ ጊዜ የወረዳ SMS የቴክኒክ ቡድን ማለት ነው ድጋፍ በመስጠት በቦታውን በመገኘት አርሶ አደሩን በማነቃቃት ድጋፍ በመስጠት ላይ ይገኛል። ከዛም አልፎ አጫጭር ስልጠናዎችንና የአመቱንም የ crop calendar የሰብል አመራረት የጊዜ ሰሌዳን በአንድ ላይ ተወያይተን ወደ ስራ እየገባን እያመረትን እንገኛለን ማለት ነው።
ከሁለተኛ ዙር መስኖ ከ18 ሺህ በላይ ኩንታል ለመሰብሰብ መታቀዱን የቆቦ ከተማ ግብርና ጽሕፈት ቤት ኃላፊ አቶ ሞላ ጉግሳ ገልጸዋል።
162 ሄክታር ነው ያለው ሁለተኛ ዙር መስኖ እናለማለን ብለን ያሰብነው። ከዛ ውስጥ ያሳካነው 152ቱን ሄክታር አሳክተናል። ከ152ቱ ሄክታር ውስጥ 73ቱ አትክልትና ፍራፍሬ ነው። 70ው አዝዕርት ነው፣ በቆሎ መሰላት ሰብሎች ማለት ነው። ከ9 ሄክታር ደግሞ ቅመማ ቅመም ምርቶችን ሸፍነናል። የምትቀረን ከእቅዳችን 10 ሄክታር ነው። አሁን የስንዴው ማሳ እየተነሳ ስለሆነ ከእቅድ በላይ መሄድ እንችላለን። ከዚህ ከ162 ውስጥ እንደ እቅድ የያዝነው 18599 ኩንታል ነው እናገኛለን ብለን የያዝን እቅድ። አሁን ግን ስታየው ሰብሉ አሁን ያለበት ሁኔታ በጣም የሚያምር ሁኔታ ነው ያለው። በተለይ ከሽንኩርት ልማቶች፣ ከቲማቲም ልማቶች ጋርና ከአዝዕርት ልማቱ ጋር በተሻለ ስራ እየተሰራበት ያለበት ሁኔታ ነው።
የቆቦ ከተማ ግብርና ጽሕፈት ቤት ለሁለተኛ ዙር መስኖ በቂ ማዳበሪያ ለአርሶ አደሩ ማከፋፈሉን አቶ ሞላ ነግረውናል።
ወሎ ዩኒቨርሲቲ ሂውማን ብሪጅ ከተሰኘ ግብረሰናይ ድርጅት ጋር በመተባበር ለጃማ የመጀመሪያ ደረጃ ሆስፒታል ከ12 ሚሊዮን ብር በላይ ወጪ የተደረገባቸው የሕክምና ቁሳቁስ ድጋፍ አደረገ። በቀጣይም ከግብረሰናይ ድርጅቶች ጋር በመተባበር በጦርነት ጉዳት የደረሰባቸው የትምህርትና የጤና ተቋማትን ለማጠናከር እየተሰራ መሆኑን የዩኒቨርሲቲው ፕሬዝዳንት ዶክተር መንገሻ አየነ ተናግረዋል። ሰላሀዲን ሰይድ ተጨማሪውን ይነግረናል።
ወሎ ዩኒቨርሲቲ ሂውማን ብሪጅ ከተሰኘ ግብረሰናይ ድርጅት ጋር በመተባበር ለጃማ የመጀመሪያ ደረጃ ሆስፒታል የሕክምና ቁሳቁስ ድጋፍ አድርጓል። በወሎ ዩኒቨርሲቲ አስተዳደርና ልማት ምክትል ፕሬዚዳንት ዶክተር ታረቀኝ ትንታጉም በውጭ ሀገር መቀመጫቸውን ካደረጉ ግብረሰናይ ድርጅቶች ጋር በመተባበር ጉዳት ለደረሰባቸው የጤና ተቋማት የሕክምና ቁሳቁስ ድጋፍ እየተደረገ መሆኑን ገልጸዋል። በዚህ ዙርም ከ12 ሚሊዮን ብር በላይ ወጪ የተደረገባቸው የሕክምና ቁሳቁስ ለጃማ የመጀመሪያ ደረጃ ሆስፒታል ማስረከባቸውን ተናግረዋል።
ለደሴ ሆስፒታል፣ ለቦሩ ሆስፒታል፣ ለኮን፣ ለደላንታ፣ ቆቦ እንዲሁም ደግሞ ለሳይንት ሆስፒታሎች የሕክምና መገልገያ እቃዎችን ከካናዳ፣ ከአሜሪካንና ከተለያዩ አውሮፓ ሀገሮች በማምጣት ለድጋፍ ሲያደርግ ቆይቷል ማለት ነው። አሁን የዛሬው ሂውማን ብሪጅ ከሚባል ግብረሰናይ ድርጅት ነው። ይህ ድርጅት ስዊድን አገር ላይ ይሰራል። ስለዚህ እነዚህን የሕክምና መገልገያ እቃዎችና ቁሳቁሶች ለጃማ ደጎሎ የመጀመሪያ ደረጃ ሆስፒታል አበርክቷል ማለት ነው።
በወሎ ዩኒቨርሲቲ ልዕለ ሕክምና ካምፓስ ዲን ዶክተር መታደል አዳነ ለሕክምና ከፍተኛ አገልግሎት የሚሰጡ ቁሳቁሶች ለጃማ የመጀመሪያ ደረጃ ሆስፒታል ድጋፍ መደረጉን ገልጸው ድጋፉ ሆስፒታሉ የሚሰጠውን የጤና አገልግሎት እንደሚያዘምነው ጠቁመዋል።
OR table አለ፣ የቀዶ ሕክምና ኦፕሬሽን የሚሰራበት table አለ፣ አልትራሳውንድ አለ፣ ማይክሮስኮፕ አለ፣ centrifuge አለ። በጣም ብዙ አልጋዎች አሉ። እነዚህ ግምታቸው ከ12 ሚሊዮን ብር የሚገመቱ እቃዎች ናቸው ዛሬ ለጃማ ሆስፒታል እያበረከትን ያለ ነው። እንግዲህ ሆስፒታሉ አሁን service ኡን የማሻሻል ካለበት ደረጃ ደግሞ ከመጀመሪያ ደረጃ ወደ አጠቃላይ ከፍ የሚልበት እና ከፍተኛ ለውጥ የሚያመጣ ለጃማ አጠቃላይ ሆስፒታልና ለጃማ ወረዳ ማህበረሰብ ትልቅ አስተዋጽኦ የሚያደርግ፣ እኛም እንደ ዩኒቨርሲቲ ትልቅ የኮራንበት አንዱ የማህበረሰብ አገልግሎት ስራ ነው ማለት ነው።
በሰሜኑ ጦርነት ምክንያት በወረዳው የሚገኙ የጤና ተቋማት ከፍተኛ ውድመት እንደደረሰባቸው የተናገሩት የጃማ የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ መሐመድ የሱፍ ዩኒቨርሲቲው ላደረገላቸው ድጋፍ ምስጋናቸውን አቅርበዋል።
ሁሉም የሕክምና መሳሪያዎች በየክፍሉ ከፍተኛ የሆነ አገልግሎት የሚሰጡ ናቸው። የጆሮ መሳሪያዎች አሉ፣ የአይን አሉ፣ patient monitor አለ። በቃ ሁሉም አገልግሎት ጥራቱን ለማሻሻል ከፍተኛ ፋይዳ ያላቸው ናቸው። በዝርዝሩ መሰረት ያየናቸው አልትራሳውንድን ጨምሮ፣ የ patient አልጋዎቹን ጨምሮ ሁሉም በቃ የቀረቡት እቃዎች የሕክምና አገልግሎት ጥራቱን ለማሻሻል በሆስፒታላችን ከፍተኛ ፋይዳ ያላቸው የሕክምና መሳሪያዎች ናቸው። ላደረጉልን ከፍተኛ የማህበረሰብ አገልግሎትና ድጋፍ ከፍተኛ እና የላቀ ምስጋና እናቀርባለን።
ዩኒቨርሲቲው በማህበረሰብ አገልግሎት ዘርፍ ማህበረሰቡን ተጠቃሚ የሚያደርጉ ስራዎች እያከናወነ መሆኑን የገለጹት የወሎ ዩኒቨርሲቲ ፕሬዚዳንት ዶክተር መንገሻ አየነም በቀጣይም ከግብረ ሰናይ ድርጅቶች ጋር በመተባበር በጦርነት ጉዳት የደረሰባቸውን የትምህርትና የጤና ተቋማትን እንደሚደግፉ ተናግረዋል።
ወደፊትም እንዲሁ በእቅድ የተያዙ ሆስፒታሎች አሉ። በእርግጠኝነት የአቃስታ ሆስፒታል በቅርብ ጊዜ ውስጥ በዚህ ደረጃ የምናቋቁምበት እድል ይኖራል። ሌላም በአስተዳደርና ልማት ምክትል ፕሬዚዳንታችን ስር በተለያየ ምክንያት የተደነቃቀፉ የዘገየባቸው አሉ። I think በተለይ ከሂውማን ብሪጅ ጋር እንደገና ትብብርና የጋራ ስራ በመስራት ሁሉም ጉዳት የገጠማቸው ሆስፒታሎች፣ በተለይ በደቡብ ወሎ የሚገኙ ሆስፒታሎች በዚህ ፕሮጀክት ተጠቃሚ እንዲሆኑ ማድረግ የግድ ያስፈልገናል። ቅድም እንዳልኩት አብዛኞቹ ሆስፒታሎች የኛ የማስተማሪያ የመስክ ትምህርት መስጫ ሆስፒታሎችም ጭምር በመሆናቸው ይሄን ስራ አጠናክረን የምንቀጥልበት ነው የሚሆነው።
የተከበራችሁ ተመልካቾቻችን፣ ከአሚኮ ደሴ ስቱዲዮ ለሰዓቱ የተዘጋጁት ዜናዎቻችን እስካሁኖቹ ነበሩ። ተመስገን አሰፋ አብሬያችሁ ቆይታ አደረግኩኝ። ስለተከታተላችሁ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።